ይቅርታ ስራሽ ቦታ መጣን አረበሽሽ።
ሰላም።
ሰላም ነሽ? እንዴት ነሽ?
እግዚአብሔር ይመስገን። ሰላም ነው።
ደህና፣ እግዚአብሔር ይመስገን።
ቁጭ በሉ እስኪ። የአንቺ ልጆች ናቸው እንግዲህ።
ባለፈው እንደጀመርነው እንግዲህ ከዚህ በኋላ ሌላ አይነት ነገር ውስጥ አንገባም ይመስለኛል። አይደለ እንዴ? ብዙ ለፍተናል፣ ብዙ ሆነናል። ያሳደጉሽ አባትሽ እና ቃሌን ትሰሚያለሽ ብዬ እገምታለሁ። እሱንም አንቺንም ተቆጥቼ ጥሩ ቦታ እንድትደርሱልኝ ነው የምፈልገው። ይቅርታ አድርግልኝ። እንግዲህ ያለኝን ስሜት ነው የምናገረው።
ጉዳዩ ግን አልገባኝም።
እንዴት ገብቷት ነው ስራ የጀመረችው?
እንዲህ
ማለት እንደዚህ እንደማይገባት ነው የማውቀው እና እንዴት ገብቷት ስራ
ተው ቆይ፣ ቆይ ተው፣ ተው አንተ ቆይ ዳኒ ተው።
እንዴ
ያለውን ሁኔታ እዚህ ጋር ያለው ነገር ተቋርጦ ወደዚህኛው አብረን ትዳራችሁ እንድትመሰርቱ ነው። ከዛ ሌላ ላይ ለመጣለው እዚህ
አይከብድም እንደዛ ብሎ ማለት? እኔ የራሴን ህይወት ራሴን እንጂ የምመርጠው የሀገር ሽማግሌ ነው እንዴ እኔን ህይወት የሚመርጥልኝ?
የትኛው ህይወትሽ ነው?
አንተ እዚህ አትበቃዎች ነው።
አይ ነው ዴቪ እነሱ
ቆይ ቆይ
አንተ በቃ ውጣ ውጣ ከቢሮ በቃ።
አይደለም ዴቪ ቆይ።
ቆይ አንድ ጊዜ።
አይ no።
ቆይ ቆይ አንድ ጊዜ።
ሰው እንግዲህ እንደተከበሩ ላዋራው።
አንተ ዝም በል ቆይ።
ይሄ ያልተገባ ልጅ ነው እሷን ሊያገባ የሚያስበው። አንተ ተነግሯል ባለፈው። ቆይ ምንም ትንፋሽ አልታገስም ነግርሃለች። እዚህ ቁጭ በል። አሁን መስማት የሚፈልጉት እኔ የተከበሩ ሰው ይዘህ መጥተህ እዚህ ድረስ እኔ ይሄንን ቃል እንዲሰሙ የተፈለገ አንተ ትሰማለህ። ብትችል ብትቆጥሩ ቢሮ ለትወጣ።
ዳኒ መውጣት አለበት።
ማለት እየለመንሽ አይደለም፣ እየለመንሽ አይደለም።
ከዚህ በላይ ልመና እንዴ ምንም ነገር እንዳታደርገኝ።
የኔ ልጅ ቆይ ቆይ አንቺ ቆይ
እኛ እናወራለን ዳኒ።
ቆይ
አለበት። እኔ መንሳት አልፈልግም በኋላ አይ በቃ እሺ ወጣ ውጣ።
አትወጣ በቃ። አራሱ ሰው የተነሳው ችግር እንዳይፈጠር።
ማን ማናየልኝ ጠጋ ያለ የኔን ሰው አገኝ ብዬ ስላጣው መሆኔን ማን ማን ሰማልኝ ቀርቦ ከሚስጥሬ።
ሰላም እንዴት ናችሁ? ውድ ቤተሰቦቻችን፣ ዛሬም ተመልሼ መጥቻለሁ። ተመልሼ ስመጣ እንግዲህ ከአባባ ጋር ከጋሼ ጋር አንዳንድ ነገር እያወራሁ ነበር። ብዙ ነገር እየመከሩኝ ነበር። ብዙ ነገር እየተመካከርን ነበርና ከኔ ጋር መግባባት ከብዶታል ይሄ ሰውዬ። ከኔ ጋር እኔ ሲሄድ ደሙ ይፈላል። እኔ የምናገረው ነገር ሁሉ ያናደዋል። በቃ ማለቴ እንደ ልጅ ከኔ ጋር ያለውን ነገር በቃ ደስ ብሎታል መሰለኝ እና ከኔ ጋር ስለማይግባባ ገና ሳይ እውነት ለመናገር እሱ ብቻ አይደለም እኔም ሳየው ደም ይፈላል። ማውራት እራሱ አልፈልግም፣ ግን በቃ በጣም እየተናደድኩ ስለሆነና ሁሌ ስለሚያበሳጨኝ ከኔ ጋር መግባባት ስላልቻለ ለምን ብዙ ነገር የሚመክሩኝ እንደ አባትም ሁሌም ከጎን ያሉ አባቶች አሉ። ያው አንደኛው አባት ያልተገኘም፣ ግን አንተ ተገኝተህልኛል፣ አመሰግናለሁ ጋሺ። ለምን እኔ አላወራውም? ትልቅ ሰው ሲገባበት ምንም ነገር ጥሩ ይሆናል። ምክንያቱም አንተና ጽጌን ብዙ ነገሮችን አብሬያችሁ ነበርኩ ከልጅነት ጀምሮ አውቃችኋለሁ።
ያሳደግኳችሁ ነው።
ያሳደግኳችሁ ልጃችሁ ነኝና ሰውየውን ለማውራት ከአንተ በላይ እኔ እቀርባለሁ። እኔ ባወራው መፍትሄ ይመጣ ይሆናል የሚል ሀሳብ ሲያመጡልኝ እሺ ብዬ ቃላቸውን አክብሬ እንግዲህ ይዤ መጥቻለሁ። ምንድነው የምለው ጋሽዬ፣ ምናልባት ነገሩ እንዳሰቡት ላይሆን ይችላል። እሱ የሚያሳየው reaction፣ እሱ የሚያሳዩት ነገር ጥሩ ላይሆን ይችላል። እሱን ነገር እንዴት ያልፉታል? ጥሩ ነገር ላያሳዩት ይችላል። በጣም ከሰውየው በጣም ደስ የማይል ሰው ነው።
እንግዲህ እናግባባዋለን። እውነቴን ነው የምልህ፣ እኔ እንደው ባላቀውም አባቱ ሆናለሁ ብዬ ገምታለሁ። ስለዚህ በአባትነት እንዲያከብረኝና ተቀምጦ እንድናወራ አደርጋለሁ። እውነታውን ግን እንነጋገራለን እዛ ቦታ ኃይልና ምናምን ምናምን የሚለውን እሱ እንግዲህ ኃይል እግዚአብሔር ነው።
ኃይል እግዚአብሔር የኔ ነው ይላል።
ቢሆንም እንዲታገስ እናደርገዋለን። ታውቀኛለህ አንተም ያን ያህል እንደዚህ ቶሎ የምቸኩል ሰው አይደለሁም። ስለዚህ አስታግሼው እንደሚሆን እናደርገዋለን ብዬ ገምታለሁ። ጥሩ ነገር ይፈጠራል ብዬ ገምታለሁ። እሷንም ቢሆን ልጃችን ነች። እኔ ስታየኝ በጣም ደስ እንደሚላት እርግጠኛ ምክንያቱም
መስሎት ነው ጋሺ። አሁን ላይ እንደ ድሮ አይደለችም፣ እንደ ድሮ አይደለችም።
ተለውጣለች?
ጽጌ በጣም ተቀይራለች ምናምን ምናምን፣ ሰው አታዳምጥም፣ ሰው የሚላትን አትሰማም እና በቃ ምንድነው እልህ ላይ ነው ያለችው። እልህ ተጋብታለች ከኔ ጋር በተለይ እና እኔ ለማናደድ ነው የምታደርጋቸው ነገሮች በሙሉ ከእለት ወደ ዕለት እየጨመረች እየጨመረች ነው የመጣችው እና እኔ ደግሞ ሰላም እንዲወርድ በመሀላችን ከዚህ በላይ ግጭት እንዳይኖር ስለምፈልግ ነገሮችን ለማስታረቅ ነበር እየሞከርኩ ያለሁት እና ይሄ ምናልባት እንዳሉት እኔ ልግባበት አንዴ እኔ ገብቼ ነገሩ ሊወስድ
እመክራታለሁ። እልህ መጥፎ ነው፣ ለማንም አይበጅም። እንኳን ለትዳር ቀርቶ ለምንም አይበጅም። ትዳር እኮ ትልቅ ነገር ነው። ለትዳር ቀርቶ ለምንም አይበጅም። እልህ ደግሞ ጽጌረዳ እንደዚህ እንዳትሆን እነግራታለሁ። አሁን ባልከው መልኩ እንግዲህ እኔ እንደዛ እለዋለሁ። አንተም ደግሞ ልንገርህ፣ እኔ አባትህ ነኝ። እኔ ፊት ኃይለ ቃልም ቢናገር እንግዲህ በኃይል አትሁን። እውነቴን ነው የምልህ፣ ልምከርህ፣ ምንም ኃይል እንትን እንዳትል እሺ፣ እሺ በለኝ። ይኸውልህ ምናልባት እሷን እና እሱን እዛ ጋር ስታያቸው የሆነ ወይ እሱን ብቻ ስታየው ሊሰማህ የሚችል ነገር ይኖራል። እሱን ነገር ተው ተው ብያለሁ። እሱን ተውልኝ፣ ሌላው ለእኔ ተው፣ በቃ ሌላው ለእኔ ተው። እኔ እሱንም ቢሆን አስታግሰዋለሁ፣ በኃይል እንዳይጠቀምና እውነታውን እንዲያውቅ አደርገዋለሁ። እሷንም ቢሆን
እርሶም ብዬ ነው የምታገሰው፣ ለመታገስ እሞክራለሁ። ምክንያቱም ከባህሪ ውጭ ሆኜ ማለት ነው። እርሶም አሁን ላይ ያለሁበት ነገር ለመታገዝ ነገሮችን እነሱን ለማዳመጥ እየሞከርኩ ነው። ለእርሶ ስል
ልጄ እንደዛ ነው። ለሁሉም ነገር እሱም ጥሩ ነው። ለትዳርም ብቻ ሳይሆን ለሁሉም ነገር ደግሞ ይሄ ትልቅ ነገር ነው። አሁን የያዝነው ነገር የወደፊት ህይወት ነው። ስለዚህ እዚህ ላይ ተረጋጋሽ። ይህንን እሺ፣ እሺ። ጤና ይስጥልኝ። ቆይ ከመቀመጣችን በፊት ሀሳባችን
ሰውዬ መጀመሪያ እንዴት ገባችሁ? ለእናንተም አስጊ ነው። ማን ፈቀደ? እንዴት ገባችሁ?
አንኳኩተን ነው የገባነው።
አንደኛ ቀጠሮ አልያዛችሁ፣ እንዴት እንዳስገባችሁ እንጃ።
ይቅርታ አስቸኳይ ጉዳይ ስለሆነ እኔ እሳቸው አስቸኳይ ያመጣሁት። ምክንያቱም ነገሮችን እኔ ስሰማቸው ያበሳጫል ወይ ከእኔ ስሰማቸው ልብ ብለህ አትሰማኝም እና ቢያንስ እሳቸው ትልቅ ሰው ናቸው እና ብዙ ነገሮች ላይ ስለሚያግዙኝ ከእሳቸው ጋር ማውራት ከቻልክ መረጋጋትና መግባባት ከቻለን እንደ መፍትሄ እንደ ሽማግሌ ነው እሳቸው ይዣቸው የመጡት እና በጣም ይቅርታ እንዳልከው ብዙ ስራ ሊኖርብህ ይችላል ወይም ደግሞ ብዙ ጉዳዮች አሉብህ። ያ ነገር ሳልረዳ ቀርቼ ሳይሆን ጉዳዩ ስላስቸኮለኝ ነው እሳቸውን አንተን ለማስቸገር የመጣሁት።
አዎ እንግዲህ ስለ ሀሳቡ
እኔ ያው አልገባኝም የመጣችሁበትን። እስኪ ቁጭ በሉ እስኪ። ማን ልበል?
እኔ አቶ ቶማስ እባላለሁ።
ለምንድን ነው ወደዚህ የመጡት?
አመጣጤ ልጃችንን ከዚህ በፊት አንተ ስር ነበረች መሰለኝ ባልሳሳት፣ እና እሷን እንደው የምትችል ከሆነ እንደው እንደ ልጅ ልምከርህ ብዬ ነው። በእውነት ለአንተ ልትሆን የማትችል ይመስለኛል። እና ለእኛ ልጅ ደግሞ አብረው ያደጉ አብረው የኖሩ ከልጅነት አፈር ፈጭተው ያደጉ።
ስለማን ነው የሚያወሩት?
ስለ ጽጌረዳ።
ሌላ አንድ የሚያደርገው ጉዳይ አለ ብዬ አላስብም። እኔንም እዚህ ያመጣኝ እሳቸውንም እዚህ ያመጣቸው ከጽጌ ጋር ባላችሁ ነገር ከዚህ በፊት ብዙ ነገር አድርገህብኛል፣ ብዙ ነገሮችን ተናግረኸኛል። ችግር የለውም።
አንተ ጋር ስላወራን እሳቸው ጋር ላውራ እና ይቅርታ እንግዲህ ያው እርስዎ ትልቅ ሰው ኖት፣ ሽማግሌ ሆነው የመጡት አክብሬ ነው የማወራዎት። አሁን ቅድም እዚህ ያላሉት አትሆኑትም አትሆንም ሲሉ ትንሽ
አዎ ይከብዳል።
ግራ ገባኝና እንደምትሆነኝ እንደማትሆነኝ የማውቀው እኔ ነኝ እንጂ እንኳን እርሶ አያውቅም። ስለዚህ እንዴት ነው ይሄ ድፍረቱ ከየት መጣ?
ይቅርታ አድርግልኝ፣ በመድፈሬ ይቅርታ አድርግልኝ።
ቀጥታ አትሆንህም ማለቴ ልክ አይደለሁም። ቢሆንም ልጅቷን ከእሱ ጋር አብረው አፈር ፈጭተው ያደጉ የት ይደርሳሉ የተባሉ ስለሆነ እንደው ስለ ልጅቷም ሕይወት እውነቴን ነው የምልህ፣ እኔ የልጅ ልጅ ሁሉ አይቻለሁ። ስለ ልጅቷም ሕይወት ብለህ ከእሷ ጋር ያለህን ነገር ብትተወው ምን እንጃ፣ አንተ የምትወዳት ከሆነ ጥሩ ሕይወቷ ያኛው ይመስለኛል። ሰው ከሚወደው ጋር ሲኖር ነው ደስ የሚለው።
ምን አለ መሰሎት፣
ሁለታችሁ ነው የማታውቁት ብዬ ነው የማስበው።
ቆይ እንደዚህ
የእሷ ልብ ሊሆን አውቃለሁ።
ቆይ ተው አንተ ጋር አውርተናል። ፊትም ነግራለች አለ።
ምን አለበት እኮ ግን እንዴት በስሜት ይሆናል ያን ተናገሮች።
ይቅርታ አድርግልኝ።
አሁን ትልቅ ሰው ያወራ፣ አንዴ ትልቅ ሰው ሲያወራ ጥልቅ አትበል። እኔና እሷ ያለን ግንኙነት በምን ይመስሉታል? በፍቅር መሰለኝ አይደል እንዴ? ለእሱ ፍቅር ቢኖራት ወደ የምትመጣበት ምንም ምክንያት የላት። መቼም እኔ አስፈራርቼ አይደለም
መኪና እየገዛ እየሰጠ
አባብያ ቆይ please እባክህ፣ እንደዚህ ከሆነ ላናወራ እንችላለን፣ ላስወጣ እንችላለን። ከይቅርታ ጋር እንደዚህ መናገር የለብኝም። ሲጀመር ሳይፈቀድ መግባት አይቻልም እዚህ።
አዎ
ግን ያው እኔ የትልቅ ሰው ስለሆንኩ
ይገባኛል። አዎ።
በዛ ብዬ ነው የማስበው እንጂ እንደዚህ ንግግር ማውራት አይቻልም እዚህ ቤት ውስጥ። ግን አሁን እንደ አዋቂ እናወራ ስለሆነ እኔና እሷ ተግባብተን አሁን እንደሚለው አይደለም፣ በማባበል አይደለም። ሽማግሌ ሊላክ ከተባለ በኋላ ከተስማማ በኋላ መሰለኝ እኮ መኪና አይደለም ገና ቤት እገዛላታለሁ። ለሚገርም አለኝ ይሄ እኮ ሊገርም አይገባም።
ትንሽ ልጅ ስለሆነች እንደዛ አይነት ነገሮች ናቸው ሊሸውዷት የሚችሉት። ያን ደግሞ ጠንቅቀህ ታውቃለህ። እንደዛ ነው መሰለኝ።
ይሄን ነገር በመሀላችሁ ገብቼ ስሸመግል እኔም አሁን ስለ ልጅቷ ታሪክ ያሳደግኳት ልጅ እኮ ነች።
በጣም ጥሩ።
ልንገርህ፣ ያሳደግኳት።
ይሄማ ጥሩ እኮ ነው። ስለዚህ እሷን ቀረብ ብለው እስቲ መቼም አሳድጌሽ፣ ቆይ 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 አንድ ጊዜ ጥሩ ወሬ ስላመጡ ነው።
እሺ። እሺ።
አሳድጌሻለሁ፣ ምንድን ነው ሀሳብሽ? ትታለሽ ነው ወይ ወይስ ፈርተሽ ነው ወይ? ምንድን ነው ሀሳብሽ? አንድ ነገር ልንገራችሁ፣ የግድ እኮ አፍረ ስለፈጨ ዱቄት ስላመጣ ምናምን አምጪ አይደለም እኮ እንዴ። እሷም እኛም እኮ በሰፈር ምናምን እኮ አብረ አፈር እየፈጨን ምን እየሰራ እኮ ያደገ የልጅነት ሚስት girlfriend እየተባባሉ እኮ ያደጉ ልጆች እኮ አሉ። በየሰፈራቸው እና እነሱም እስከ መጨረሻው ኖሯል ከኛ ጋር ምን ማለት ነው?
አዎ፣ ይኖራል።
እንደዚህ ገብቶኛል፣ ገብቶኛል።
አሉ። ልታዳምጠኝ ብትችል አንዴ ልንገርህ የኔ ልጅ፣ እኔ አሁን በባህላችን መሰረት
አንድ ነገር ልንገርህ፣ ይቅርታ።
እሳቸው እንዲያወሩ ለምን ስላሰባችሁ ምናልባት ያንተ ቢሮ ወይስ
አንዴ ግድ የለም። እንግዲህ ያዙ አንተን አስወጥቼ ከእሳቸው ጋር እንዳላወራ እሺ።
አዎ፣ በቢሮ ስለሆነ አንተ ቢሮ ስለሆነ ያለሁት ያለው ማለት
እንደዚህ አይነት ነገሮች ስለሆንክ እኮ ነው ለትዳር ማትሆን ነው።
ቆይ።
ልጅቷንም ያለው ነገር አትከታተል እባክህ።
ቆይ ቆይ።
እኔ አንድ ነገር ልንገራችሁ። እኔ እሷ አሁን እጠራታለሁ። ባለፈውም መታ ፊት ለፊቱ ነግረዋለች። እንደውም አስፈራርቶች ነው ነገረችው። አይገባው የሚገባው ነገር አይደለም። እንደውም ልጁን ብትመክሩት ጥሩ። ትዳር ዝም ብሎ የቃቃ ጨዋታ አይደለም። ልጅ ነበርኩኝ አፈር ስፈጭ ነበረ የተረት ተረት ምናምን አይደለም። ትንሽ እሱ ኖሯል።
እንደዛ አይነት ውስጥ ባንገባ ጥሩ ነው።
ነው እኮ እሱ ስለሚያምኑ እርሶ ይኸውልዎት
እኔ በተረዳሁት መልኩ ልጅቷንም እሱንም አውቃቸዋለሁ፣ ያሳደግኳቸው ናቸው።
በጣም ጥሩ። ስለዚህ እኔ ደግሞ አልተረዱኝም ማለት ነው። እኮ ከአንድ ወገን ተረድቶ የመጡት ስለዚህ ደግሞ አልተረዱኝም።
አዎ። በተወሰነ የማውቀው ነገር ባለፈውም በተፈጠረው ነገር የተወሰነ
ይሰማል። አንድ ነገር ልንገሮት፣ እሷን መታ እኮ no በቃ አልፈልግም ካለች እኮ እንደናንተ አንድ ሰከንድ አልከራከራትም። አልከራከራትም። ምርጫው የእሷ ነው። ይህ እኮ ምርጫዋን ደጋግማ ደጋግማ ራሱ ፊት የነገረች ነች። ስለዚህ ምንድን ነው እንትን ነው እቃ ነው እቃ ደግሞ እቃ መልስልኝ ምናምን አይነት አታደርጋች እኮ እኮ የሱ ትዳር ላይ ጥልቅ እያላችሁ ነው።
እልህ ነው።
እንዴ እሱ ስለሆኑ ነው እንጂ እንደዚህ አይነት በእኔ ወደፊት ትዳሬ ላይ መጥቶ ጣልቃ የሚገባ ሰው አልፈልግም። እሱም አስጠንቅቄዋለሁ። ግን እርሱ ስላልተረዱ ልጅቷንም ስለሚያውቋት እሱም ስለሚያውቋት ያ ነገር ምንድን ነው?
ታዳምጠኝ ልጅ እያከበሩ
አንድ ነገር ጨርስና ከዛ እሱ መድረኩ ግን ምንድን ነው እሱ አሁን እሱ ጫና ስላደረገበት የሌለ information ስለነገሩት አስፈራርቶ አባብሏት መኪና ገዝቶላት ምናምን በሚል ስብከት ስለነገሩት እውነት መስሎት ሊመጡት አሁን ይቀጥሉ።
በእንደዛ አይነት መልኩ አይደለም።
አሁን ይቀጥሉ እያሉ አሁን
የእኔ አመጣጥ እኔ የእሷና የእሱን ሁኔታ በእውነቴ ነው የምልህ በጣም በአትኩሮት ያይ ነበር በፊት ጀምሮ ስለምቀርባቸው ያላቸውን ባህሪም በደንብ አውቃለሁ እና የወደፊት ነገራቸው ምን ያህል ጥሩ እንደሚሆን ነበር የማስበው። አሁን በመሀል በአንተ ሁኔታ ተበላሸ እንጂ ነገሮቹ ጥሩ ነበሩ።
አልተበላሸም።
ይቅርታ አድርግልኝና የእነሱን ሁኔታ እኮ ነው የምልህ።
አልተበላሸም። የእነሱ ጓደኝነት ነው። እንደው ከዚህ በኋላ ጓደኝነታቸው በሙሉ እንዲቀር እንዳላደርግ እኔ እስካሁን እስከማውቀው ጓደኝነት ነው።
No ይህ ፍቅር ነው።
እንጂ ፍቅር አይደለም።
አሁን እኮ ለትዳር ነው የምናስባቸው ሁለቱንም።
እሺ ልጥራትና
የእኔ ጌታ ለትዳር እኮ የምናስባቸው ልጆች ናቸው።
እሺ አሁን እንግዲህ
እኛ ጨፍረን እንድራታለን ያለውን ሰው
ስልክ አታነሳም። እንዴት ነው የምጠራት?
እዚሁ ነበረች።
ከአንተ ጋር ስለሆነች ነው ስልክ የማታነሳው።
እና እዚሁ ነበረች። ወታች ወርዳ ነው ትመጣለች። እሺ ለዛ ነው።
ምን ታደርጋለች? ቢሮ ይሄ ስራ ቦታ ነው አይደል? እዚህ ምን ታደርጋለች?
ታግዘኛለች። ይሄ እኮ አንተ ዝም ብላችሁ አንተ ጨዋታ ነው ጨዋታ ቪዲዮ ትቀርጻላችሁ፣ ትለቃላችሁ። ጨዋታ ነው እናንተ ጋር ቢያንስ ስራ እየሰራች ነው።
እሱ ሌላ ጉዳይ ነው።
አሁን ነው ለእሱ ለዚህ ነው ልጁ እንትን ነው ትንሽ ነው ክብር የለውም፣ ይዳፈራል። ስለዚህ እሷ ትምጣና አሁን ትወስን።
የመምጣቷ ሁኔታ መጀመሪያ ያንተ ፈቃደኝነት ሳይኖር ግን ሁኔታዎች ያንተን ስሜት ትጠብቃለች፣ እርግጠኛ ነኝ። ስለዚህ ጫና ቢኖርባት እኛ ፊት አንተ ፊት ላትናገር ትችላለች ብዬ ገመትኩ።
እንግዲህ ሁሌ ጫና አለባት አባብላት ነው ምናምን የሚል ከሆነማ እውነቱን አናገኘውም። ፊት ለፊት መታ ትናገራለች። ከዚህ በኋላ ደግሞ እሱ ሲያገኟት ለብቻዋ ደግሞ ጠይቋታል። አሁን ግን ስለመጣችው እሷም እዚሁ ስላለች ትመጣና እዚሁ የመጨረሻ መንገድ ከዚህ በኋላ ዕቃ አለ የምንጫወተው ትምጣ እሷ መጨረሻ እያሉ እሷንም disturb ማድረግ አልፈለግም። ግን የመጨረሻ ለእርሶ ነው።
እሺ፣ እግዚአብሔር ያክብርልኝ። አንዳንድ ነገሮችንም ብትቀበለኝንም ጥሩ ነው።
እንዴ አሁን መቀበል ተዋት ነው መቀበል ማለት ነው። ዝም ምን ልቀበል? የመጡበትን ነገር አስረዱኝ። እኔ በደንብ አድርጌ አስረዳሁት። የመጨረሻው ውሳኔ የሚወስን ማን ነው? እሷ ናት። እሷን አሁን እንዲህ ስላት ለራሴ እያፈርኩ ነው። አሁን
ጋሽ ቶሎ ትምጣ። እሷንም እናንተን በጣም ስራ እያስፈታናችሁ ነው። ቢሯችሁ ውስጥ ገብተን እየጠበቃችሁ
ቅድም እያልኩ ትምጣና ከዚህ በኋላ ግን ሁለተኛ እንደዚህ አይነት ወሬም ሆነ እሷን ጠርተን እንደዚህ የምንካካልበት የምንትንበት ነገር የለም።
እኔ እኮ ማየት ፈልጌ አይደለም በየቀኑ አንተን ማየት ወይ ደግሞ ከአንተ ጋር ማውራትን ፈልጌ አይደለም።
ነገር ምንድን ነው? ውሳኔ እንኳን ተነገረ። ሄሎ እዚህ ነይ እስኪ እንግዶች አሉ ይሰማኝ ገበያ እሳቸው የሚያክል ሰዎች አሉ። ዳን ያደርጋል ብላለክ ቢሆን ጥሩ ነበር፣ ግን አንተ ያልገባህ ሁሌ የዕቃ ዕቃ መጫወት መጨረሻ ትዳር አይሆንም።
ከእነሱ ታረጉ
እሱ
ቆይ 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 እሺ
መጀመሪያ እንደዚህ አይነት ሰው ትዳር ላይ ራሱ ክብር ራሱ የለውም። እሱ ነው እንደዚህ አይነት ክብር
ስታከብረኝ ነው እኮ ማለት
ይሄ ያለ ግጭት ነው። እንደዚህ አይነት ግጭት ይኖራል። ግን አሁን የውጭ ህይወቱና የትዳር ህይወቱ ያንተንም የእሱንም በብዛት ላደርግ እችላለሁ። ገባህ? አባባሌ ገባህ? እሱን ይበልጥ ስላሳደግኩት አውቀዋለሁ። ስላንተ አላውቅም።
ይቅርታ አድርግልኝና አሁን ያለው ሁኔታ
አዎ፣ አሁን የፍቅር ጉዳይ የትዳር ጉዳይ የጀመርን ያለ ነው።
የፍቅር የትዳርና የፍቅር ጉዳይ ነው።
አዎ፣ ስለዚህ አሁን ይህንን እኛ ለትዳር በቅተህ ለትዳር እንደውም እርሱም ይመጣል ሰርጉ ላይ።
አዎ፣ እናንተ አግብታችሁ
ነይ እስኪ።
ይቅርታ ስራሽ ቦታ መጣን አረበሽሽ።
ሰላም።
ሰላም ነሽ? እንዴት ነሽ?
እግዚአብሔር ሰላም ነው።
ደህና ነሽ? ደህና፣ እግዚአብሔር ይመስገን።
ቁጭ በሉ እስኪ። የአንቺ ልጆች ናቸው እንግዲህ ይህ ልጅ እንግዲህ ሲያዋራቸው እስኪ እንደፈለጉ ትንሽ ስላወራ
ባለፈው እንደጀመርነው እንግዲህ ከዚህ በኋላ ሌላ አይነት ነገር ውስጥ አንገባም ይመስለኛል። አይደለ እንዴ? ብዙ ለፍተናል፣ ብዙ ሆነናል። ያሳደጉሽ አባትሽ እና ቃሌን ትሰሚያለሽ ብዬ ገምታለሁ። እሱንም አንቺንም ተቆጥቼ ጥሩ ቦታ እንድትደርሱልኝ ነው የምፈልገው። ይቅርታ አድርግልኝ። እንግዲህ ያለኝን ስሜት ነው የምናገረው እና ለዚህ ጉዳይ ነው የመጣሁት። እሱንም ላነጋግረው።
ጉዳዩ ግን አልገባኝም።
እሱንም አነጋግሬ ከእሱ ጋር ያለሽ ነገር
እንዴት ገብቷት ነው ስራ የጀመረችው?
እንዲህ
ማለት እንደዚህ እንደማይገባት ነው የማውቀው እና እንዴት ገብቷት ስራ
ተው ቆይ፣ ቆይ ተው፣ ተው አንተ ቆይ ዳኒ ተው።
እንዴ
ያለውን ሁኔታ እዚህ ጋር ያለው ነገር ተቋርጦ ወደዚህኛው አብረን ትዳራችሁ እንድትመሰርቱ ነው። ከዛ ሌላ ላይ ለምመጣለው እዚህ
አይከብድም እንደዛ ብሎ ማለት? እኔ የራሴን ህይወት ራሴን እንጂ የምመርጠው የሀገር ሽማግሌ ነው እንዴ እኔን ህይወት የሚመርጥልኝ?
የትኛው ህይወትሽ ነው?
አንተ እዚህ አትበቃው ይችላል።
አይ ነው ዴቪ እነሱ
ቆይ ቆይ
አንተ በቃ ውጣ ነኝ።
አይደለም ዴቪ ቆይ።
ውጣ ከቢሮ በቃ።
ቆይ አንድ ጊዜ።
አይ no።
ቆይ ቆይ አንድ ጊዜ።
ሰው እንግዲህ እንደተከበሩ ላዋራው።
አንተ ዝም በል ቆይ።
ይሄ ያልተገባ ልጅ ነው እሷን ሊያገባ የሚያስበው።
እሺ ንገሪኝ አንቺ።
ጭንቀት ናቸው።
እኔ እና አንቺ እኮ እንተዋወቃለን። እኔ አባትሽ አይደለሁም እንዴ? የእኔ ልጅ ጓደኛሽ እኮ ነው።
አይ እንደሱ አይደለም። አሁን ይሄንን እዛው ሰው ጨርሳችኋል።
አይ በቁጣ
አሁን የሚፈልጉት ምንድን ነው ምርጫሽ? ምንድን ነው ያሰብሽው? ከልብሽ ነው ወይ? ቅድም እሱ እንዳለው መኪና ትገዛላት ገና ቤት ሲገዛላት አላት።
ይሄን ተው እሱ።
አይ እሱ የእሱ ችግር ነው ጋሽ፣ ሁልጊዜ ያውቃሉ ይሄን የእሱ ችግር።
እኮ ጠይቋት።
አዎ።
ስለዚህ አሁን እዚህ ድረስ መምጣት የለበትም ነበረ። እርሱን እናከብራለን፣ ግን እሱን ማክበር አንፈልግም፣ አንችልም። ይሄንን የማወራው ደግሞ እንደ አንድ ሆኜ ነው እንጂ ብቻዬን ሆኜ አይደለም። ምክንያቱም በጣም ብዙ
አንተ ዝም በል በቃ። ሰው
ዝም በል። እሺ ጽጌ ንገሪኝ፣ ንገሪኝ አንቺ።
እሺ ቆይ ተረጋጋ።
አንቺ ንገሪኝ።
እሺ።
ቆይ ቆይ አንተ እኔ ልጅ አንዴ።
አይደለማ እሱ ምን
ለማሰማትም በቃ ከዚህ በላይ ወላ እኛ ምን
አታውቂም
please።
ይቅር፣ ከዚህ በላይ ማስተናገድ አልችልም ወይ?
አንዴ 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 ነገር ይሄን ማታከብሩ ከሆነ እኔንም ቢሆንም እሷን እንደናቃችሁ ነው። አንተ ተነግሯል ባለፈው። ቆይ ምንም ትንፋሽ አልጠለስም ነግርሃለች። እዚህ ቁጭ በል። አሁን መስማት የሚፈልጉት እኔ የተከበሩ ሰው ይዘህ መጥተህ እዚህ ድረስ እኔ ይሄንን ቃል እንዲሰሙ የተፈለገ አንተ ትሰማለህ። ብትችል ብትቆጥሩ ቢሮ ለተወጣ
ቆይ እስኪ፣ ቆይ እስኪ።
አሁን ደሳችሁ ነው።
እና ጽጌረዳ።
እሺ እንደለፉ ይሰማኛል። ይቅር በሉ ጋሼ፣ እንደለፉ ይሰማኛል። እኔ የራሴን ህይወት የመረጥኩ ሰው ነኝ። በቃ እኔና እሱ አብረን መሆን አልቻልንም፣ ተለያየን። ምንም ማለት አይደለም እኮ መለያየት አይደል እንዴ? በዛ ላይ ደግሞ በዚህ ልክ የሰውን ህይወት መበጥበጥ ልክ አይደለም። በዛ ላይ እኔ ትልቅ ሰው ነኝ፣ እንደምታየው ልጅ አይደለሁም። በቃ ልጅ አይደለሁም። አሁን
አንቺ ራስሽ የእኔ ልፋት አይሰማሽም? ከዚህ በፊት ያቆምነው እኮ ምን ላይ እንደምን ታስታውሻለሽ? እንነጋገራለን።
ሽምግልናውን እንኳን አቁመው ይሄን ነገር በመረዳት ነው ዝም ያለው።
ይኸውልሽ አንቺ ራሱ ተረጋጋችሁ ልትገልጹልን ነው ያቆምነው።
እርሶ ራሱ እንደሱ እየሆኑ ነው።
አይ
ይሄ ነው እንግዲህ።
እርሶ
አየሁ መጀመሪያ እሱን አምኖ መምጣቱ እንደ ችግር ግድ የለም አልኩኝ።
ልክ አይደለም።
አሁን ግን አንተ ዝም በል እባክህ።
አንቺ አትመልሽ። ለምን መልስ እሷ?
አንተ
እስኪ ቆይ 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 ዝም በል አንተ።
አሁን እኮ
እሺ፣ አንተ ግለጽልኝ፣ አንተ ንገረኝ። እሺ።
በቃ አድምጡ። ልመናው አሳድጌሻለሁ ምናምን ምናምን የሚለው እዛው የጨረሳችሁት ወደፊት የምታወሱ ይችላል። አሁን እዚህ የመጡበትን አንድ በአንድ ያድምጡት። በቃ ከዛ በኋላ ሲያገኟት በስልክም እባክሽ ያሉ ለምኗት። አሁን ቢሮ እኮ ይሄንን የምንሰማበት ልምምጥ የምንሰማበት ቢሮ አይደለም።
አዎ፣ በጣም busy የሆነ ቢሮ ነው። ስራ አለባቸው።
ልመና ይዘን አልመጣንም።
አንተ ልጅ አንተ
በቃ በቃ ዳኒ መውጣት አለበት።
ማንም እየለመንሽ አይደለም፣ እየለመንሽ አይደለም።
ከዚህ በላይ ልመና እንደ ምንም ነገር እንዳታደርገኝ።
የኔ ልጅ ቆይ ቆይ፣ አንቺ ቆይ ቆይ።
እኛ እናወራለን፣ ዳኒ።
ቆይ።
አለበት። እኔ መልስ አልፈልግም በኋላ አይ በቃ እሺ፣ ውጣ ውጣ።
አትወጣ በቃ። አራሱ ቁሞ ሰው የተነሳው ችግር ያፈጠረ
ቆይ ቆይ ቆይ።
እርሶ ነው የሚያስደፍሩኝ ያለው።
ቆይ አይደለም፣ ይቅርታ
No, no, እኮ እሱ አላቆትም፣ ግን ቢያንስ በእድሜ አከብራለሁ። እኔም የትልቅ ሰው
ይገባኛል። አዎ እኔ እኮ ጽጌረዳ
የመጡበትን ቃል አምነው ለምን አይሄዱም? እርሶ በቃ አሁን እኮ ቅድም ይቅርታ እርሶም እንደሱ ሆኑ ያልኩት እኮ በዚህ ምክንያት ነው። የመጡበትን ከእሷ አፍ ቃል ስሙ፣ እመኑ። ከዛ በኋላ ከልብሽ ነው ወይ አስፋርቶሽ ነው ወይ ተታለሽ ነው ወይ እሱ እንደሚለው መኪና ገዝቶልሽ ነው ምናምን ይሄ ልጅ እንኳን መኪና ከዛ እኔ ራሴ እኮ የእሷ ነኝ ምንም የገባው። ስለዚህ አሁን ይቅርታ እንዳይደጋገም የመጨረሻ ነው። ትዕግስት ኖሮ ነው እየሰማሁም እያከበርኩትም ያለሁትም ከእሷ የሚፈልጉትን ጥያቄ ጠይቁና ተረዱ።
እሺ ጽጌረዳ።
ወይ እኔ ልውጣ።
እኔ አዳም ተቀመጥ፣ ችግር የለውም።
አይ it's okay።
ጽጌረዳ የመጣሁበትን ዓላማ ታውቂዋለሽ፣ ቅድም ታውቂኛለሽ።
አዎ እሺ።
እስኪ ያለውን ሁኔታ ግለጪልኝ።
እሺ፣ ከዚህ በፊትም ሽምግልናው ነገር ሲቋረጥ ዝም ዝም ብያለሁ።
ምን ብለን ያቆምነው?
ግን ከዚህም በኋላ ህይወቴ በዚህ ልጅ ምክንያት መበጥበጥ የለበትም። እርስዎም እኮ ልጅ አለዎት አይደል እንዴ?
ያ።
ግዴታ ተጠልፌ ምናምን መሄድ አለብኝ ያለ ፍላጎቴ?
አይደለም።
ታዲያ ምንድን ነው እያደረጉ ያሉት? ይቅርታ፣ እኔ እርስዎን ባለማክበር አይደለም ይሄንን ነገር እያደረግኩ ያለሁት። ግን በቃ እኔ የምፈልገውን ነገርና እኔ የምፈልገውን ነው የወሰንኩት። ቢመቸኝ ነው እዚህ ያለሁት አይደል እንዴ? ቢመቸኝ ነው የስራ አጋሪ ሆንኩት። ቢመቸኝ ነው የኑሮ አጋሪ ሆንኩት። እንዴ ጋሼ ለምንድን ነው የማይረዱን? እርስዎን አለማክበር አይደለም፣ እኔንም እሱንም አሳድገውናል ሳይለዩን። ግን ግን ደግሞ
አዎ በደንብ። እውነቴን ነው የምልህ፣ አሳድጌያቸዋለሁ።
ቅድም ማሳደግ ማለት ፍቅር የልጅነት ጭቃ አቡክቼ ጎመን ቀቅዬ ምናምን የሚባለው የልጅነት ፍቅር እኮ እርሶ ጋም ነበረ፣ እኔ ጋም ነበረ፣ ሌላም ጋም ነበረ፣ የሰፈር ነበረ እኮ። ያም እኮ ትዳር አይሆንም።
Of course ትዳር አይሆንም።
አዎ፣
እሷ ግን የበለጠ ታውቀኛለች። እኔ የልጅ ጓደኛ እኮ።
እኮ
እርሶም ነው አመጣሽ።
አዎ የልጁ ጓደኛ ነኝ። ግን ደግሞ እኔ መወሰን የምፈልገው ነገር ለእኔ ተውልኝ። Father፣ በፍጹም አይሆንም ጋሼ፣ በፍጹም አይሆንም፣ አይሆንም።
እርግጠኛ ነሽ?
እርግጠኛ ነኝ። አዎ እንደውም እርስዎ ከእሱ ጋር ያለኝን ነገር ይውደዱትና ቢድሩኝ ነው ደስ የሚለኝ። ምክንያቱም በጣም ብዙ ጥፋቶችን እያጠፋሁኝ በይቅርታ እያለፈ በመነጋገር እየፈታ ነው ያለ ነው እኔ ከእሱ ጋር ግን ምንም በመነጋገርም ሆነ በምንም መፍታት አልቻልኩም። በዚህ ልክ ደግሞ እዚህ ድረስ መምጣት አይጠበቅበትም። እሱ የፈለገውን ይሁን፣ ግን እርስዎ እንደዚህ አይነት ነገር አይገባዎትም።
በፍጹም።
በእሱ ስም እኔ ይቅርታ መጠየቅ አይሆንም።
በፍጹም በፍጹም። እኔ አሁንም ይኸውልዎት፣ እኔ የፈለገ ቦታ ሂዱና እስኪ ቁጭ አድርጎ ትዳር መሀል ገብቶ እንደዚህ አይነት በዲስፕሊን የሚያወራ ማንም ወንድ የለም። እኔ ግን እንዲቋጭ አሁን ተደጋጋሚ እንዳይሆንና ከዚህ በኋላ ለምወስደው እርምጃ ድንገት እንደሚመስል ምንድን ነው አሁን እንደዚህ አይነት ነገር ከመጣ ወደ እርምጃ ውስጥ ነው የምገባው። ያ ከመሆኔ በፊት ግን እንዲረዱት እንዲህ ቁጭ ብዬ እዚህ መጥተው እሷን እኔን ተይ አተይ እያሉ አልሰማሁም፣ መስሚያም የለኝም ነበረ። ቁጭ ብዬ አልሰማሁትም። ምንድን ነው ይሄ? እንዴ? እጮኛዬን ትዳር ጓደኛዬ ተይ ሲሉ ዝም ይል እሰማሁታለሁ እንዴ? የምሰማበት ግን ምክንያት ስላለኝ የመጨረሻ እንዲረዱት ከዚህ አዎ እንዲረዱት ነው።
ይሄ ነው
በቃ ከተረዱት በኋላ ከዚህ በኋላ እንደ ትንኮሳ ወስጀው ሌላ እርምጃ ውስጥ ሊገባ ይችላል።
እሺ።
ግን አሁን ያ ከመሆን በፊት እሱ ሰምተው ልጃችሁን እንድትገሩ እንድትቆረጡ ለትዳር እንዲደርስ ወደፊት እንዲያድግ እንድትመክሩት ነው። በቃ ይሄን ነው። ለዚህ ነው በትዕግስት የማወራው እንጂ እዚህ ቁጭ ብዬ ይቅርብሽ ይቅርብሽ ሲሉኝ እኮ ልሰማ አይደለም፣ ልጣላም እችላለሁ።
ያለውን እውነታ እንነጋገር ብዬ ነው።
እኮ እውነታ ማለት እኮ እንዲረዱት ነው ያሰብኩት።
እውነታውን ስንነጋገር
አሁን ከዛ አለፉና ከዛ አለፉና ቆይ ቆይ ቆይ፣ ከዛ አለፉና ምን ማለት ጀመሩ? ይቅርብሽ እንዴ! ከዛ እኔ ዝም ብዬ እሰማው።
ይቅርብሽ ነገር አይደለም።
ያው ነው እኮ በቃ ያን ምረጭ።
እኔ የእሷን አንደበት በደንብ መስማት ፈልጋለሁ።
እሺ በደንብ ስሙ። እኔ አልፈልግም፣ ከዳኒ ጋር አብሬ መሆን አልፈልግም። ሽማግሌ ብቻ አይደለም፣ ምንም ነገር ቢመጣ ከእሱ ጋር አብሬ መሆን አልፈልግም።
እኔና አንቺ ባለፈው ምን ላይ ነው ያቆምነው?
እንደ ጓደኝነት ምንም ላይ እና
ተነጋግረን ጥሩ ነገር እንደምታሰሚኝ ተነጋግረናል።
ትክክል። ነገር ግን
የሚቀጥልም ነገር የለም።
ህይወቴን የምኖረው እኮ እኔ እና እሱ ነን አይደል እንዴ? በእኔና በእሱ ህይወት ውስጥ እኮ ነው አሁን እያወራን ያለነው። እኔ ከእሱ ጋር አልኖርም ወይም ደግሞ ላስታርቅ ብሎ ከሚመጣው ሰው ጋር እኮ አልኖርም። እሱ ግን የእናንተን ያህል ምግባር አይደለም ያለው። መጥቶ ሰው የሚጠይቀኝን ይቅርታ የሚጠይቀኝን እንኳን ምግባር የለውም። በዛ ልክ እንኳን ዝቅ አይልም። በዛ ልክ እንኳን ይቅርታ ለመጠየቅ አይሞክርም። እንዴ እሱ እንኳን በሚያወሩኝ ሲሆን እሱ እያወራኝ አይደለም። እኔ ደግሞ
ይኸውልህ ቆይ እርስዎ ይኸውልህ እኔም ደግሞ ዝም የለም የገባሁበት እኔም ብዙ ነገር አጣርቻለሁ፣ ብዙ መረጃዎች ሰብስቤያለሁ። እንደ ጓደኛ ነበሩ ቅድም እንዳለው ምናምን።
ከዚህ በፊት ሽምግልና ሄደህ እንደነበር ታውቃለህ።
አይ ይሄ ሁሉ የሆነው እሷ አገባለሁ ስትል or ጭምጭምታ ሰምቶ ይሁን ምናምን ሰምቶ መሰለኝ ወደ ማግባት። እስከ ዛሬ የት ነበረ? የት ነበረ? እሰማለሁ እኮ no no ስለ ልጁም እኮ መደበቅ አይደለም፣ መደበቅ እኮ አያስፈልግም። ሲናገሩ እውነት እውነት
እውነት ነው የምንነጋገረው።
የት ነበረ? ልክ እሷ እንግዲህ ያው ወሬ ሰምቷል ወይ እሷ ሹክ ብሏለች አላውቅም። ከኔ ጋር ሲጀመር ወደ ትዳር መግባት ስትፈልግ ያን ስሰማ መሰለኝ እርግጠኛ ባሉ ነው።
እንደዛ ነው የሚሆነው።
እንደዛ ነው የሚሆነው።
አዎ።
ምክንያቱም ደጋግሜ እየነገርኩት እኮ ነው ጋሼ፣ እሱ እያከበረኝ አይደለም። ለማዋራት እንኳን ቢሮ ለቀህ ውጣ እስኪባል ድረስ ነው እየሆነ ያለው።
ሲያመናጭቃት
ሲገባ ደግሞ ሲያመናጭቀኝና ከፍ ዝቅ ሲያደርገኝ የነበረ ልጅ ትዳሩ ሲገባ የትኛውን ለህይወት ሊሰጠኝ ነው?
እኔ አሁንም የምመክረው እንደ ድሮ እንደ ወንድምና እህት ጓደኛችሁ ቢቀጥሉ እኔ አይከፋኝም። እሷም የሚከፋት አይመስለኝም። ግን ይሄ ገና ሳይሞቅ ፈላ ገና መጥቶ ትዳር ምናምን ይቶ እሱም ስራውን ይስራ፣ ትንሽ ይደግ። ወንድ ልጅ አደግ ሲል ጥሩ ነው። ስለዚህ
ከዚህ በላይ ከዚህ በላይ ይደግ ነው የምትለው?
ከዚህ በላይ ምን ይሆናል? አላደገም። አይ physical አይደለም እኮ አላደገም ገና።
እኔ ግን ሳሳድገው እሱ በጣም ጥሩ ልጅ ነበር። እኛ ጋር
እናንተ የምታዩት እኮ በልጅነት ነው፣ በትዳር አይደለ እይታ አለ።
ይኸውልህ፣ በትዳር እይታ ማየት እኮ የምትችለው
አብሮ ያድጋሉ ምናምን አይሰራም። አውቃለሁ እኮ እሱ።
በቃ ተው፣ ብዙ ሰዓት አለች ጋሼ።
እስቲ ተረድቶ
በቃ መሄድ ይኖርቦታል።
አዎ ሰምቶ ከዚህ በላይ ጥያቄ
በቃ ይሄ ነው ውሳኔሽ?
ውሳኔ ነው። ሌላ ጥያቄ ካለ አንድ ጥያቄ መጠየቅ ይቻላል። አንድ ካለ እንጂ ውሳኔውም አይሆንም።
አንድ ጥያቄ
እንደው አንድ ጥያቄ ካሉት።
እሺ፣ አመሰግናለሁ።
ምንም አይደለም።
ለሰጣችሁኝ ክብር አመሰግናለሁ።
እኔም አመሰግናለሁ።
ነይ አንቺ ለሰጠሽኝ ክብር በጣም አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ እግዚአብሔር ልቦና ይስጥሽ። ምነው ቅር አለሽ?
አረ ምንም ነገር።
አይዞሽ።
አሁንም አላመኑም ማለት ልቦና ሰጥቷት እኮ ይቺ ወደ ትዳር መጣች።
No, አይደለም።
አሁን የእናንተ ልጅ ደግሞ ልቦና ይስጠው ይባላል።
ልቦና ይስጠው።
አዎ ትዕቢት ሳይሆን ልቦና።
እሺ። እሺ።
መሀል ዋጣ በለው በሉ።
ጋሼ መልካም ቀን።
እሺ።
እንሂድ ጋሼ፣ ችግር የለም።
ቆይ፣ ተረጋጋ፣ ተረጋጋ።
አትወስድ እንደሚሆን
በቃ ሁኔታውን አይተናል፣ የእሷን ሁኔታ አይተናል። እንነጋገራለን፣ ችግር የለውም። በቃ ተረጋጋ።